አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። በሲዳማ ክልል አለታ ጩኮ ወረዳ በደረሰ የትራፊክ አደጋ የ17 ሰዎች ሕይወት ሲያልፍ 13 ሰዎች ደግሞ መቁሰላቸውን የክልሉ ፖሊስ ኮሚሽን አስታወቀ። በኮሚሽኑ የትራፊክ መረጃና ስታቲስቲክስ ዲቪዥን ኃላፊ ኢንስፔክተር ዳንኤል ሳንኩራ እንዳስታወቁት ሰዎቹ የሞቱትና የቆሰሉት ትናንት ከቀትር በኋላ ምሽት ላይ በተከታታይ በወረዳው በደረሱ ሶስት የትራፊክ አደጋዎች እንደሆነም ገልጸዋል። ከሞያሌ ወደ አዲስ አበባ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ በተቃራኒ አቅጣጫ ይጓዝ ከነበረው ዶልፊን መለስተኛ አውቶቡስ ጋር ጩኮ ከተማ መግቢያ በር ላይ በመጋጨታቸው በዶልፊን ውስጥ የነበሩ 14 ሰዎች ወዲያው መሞታቸውን ኃላፊው ተናግረዋል። የአውሮፓ ህብረት በኢትዮጵያ ተጋላጭ ለሆኑ የማህበረሰብ ክፍሎች የሚሆን የ81.5 ሚሊዮን ዩሮ ድጋፍ እንደሚሰጥ አስታወቀ። የተጓደሉ መሰረታዊ ፍላጎቶችን ለማሻሻል የሚውል እንደሆነም ተገልጿል። የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሼል ድጋፉን ለማድረግ የሚያስችሉ ዝግጅቶች መጠናቀቃቸውን አስታውቀዋል። ቻርለስ ሚሼል ይህንን ይፋ ያደረጉት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የስልክ ቆይታ እንደነበርም ታውቋል። በቆይታቸው በቅርቡ በአውሮፓና አፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ተገናኝተው በተነጋገሩበት ወቅት ያነሷቸው ጉዳዮች የደረሱበትን ደረጃ እንዲሁም በቅርቡ ኮሚሽነር ሌናርሲክ በሀገሪቱ ያደረጉትን ጉብኝት አስመልክቶ መክረዋል። አጭበርባሪዎች ከባንክ እንደደወሉ በማስመሰል ገንዘብ ለማጭበርበር ሙከራዎችን እያደረጉ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የፋይናንስና ደህንነት አገልግሎት ጥሪ አቀረበ። አሸባሪዎች የግለሰብ ስልክ ላይ በመደወልና ከባንክ እንደደወሉ በማስመሰል ሽልማት ደርሷችኋል፣ የሞባይል ባንኪንግ አገልግሎታችሁን አስተካክሉና ሌሎችም መሰል መልእክቶችን በማስተላለፍ ገንዘብ ለማጭበርበር ሙከራዎችን እያደረጉ እንደሆነ ጥቆማዎች ደርሰውኛል ሲል የፋይናንስና ደህንነት አገልግሎት አስታውቋል። ኢትዮጵያና ሱዳን በመካከላቸው ያሉ ያልተፈቱ ቀዳሚ ጉዳዮቻቸውን በሰላማዊ መንገድ በውይይት ለመፍታት ቁርጠኛ መሆናቸውን ገለጹ። ከኢትዮ ሱዳን የድንበር ግጭት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን ጋር በናይሮቢ ተወያይተዋል። ውይይቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ሁለቱ ሀገራት በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትብብር መሰረቶች እንዳሏቸው አረጋግጠዋል። ባለፈው ሰኔ ወር መጨረሻ ላይ ሰባት የሱዳን ወታደሮችና አንድ ዜጋ መገደላቸውን ተከትሎ በካርቱምና በአዲስ አበባ መካከል አዲስ የድንበር ውጥረት እንደተፈጠረም ይታወሳል። አብን ሰሞኑን በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ታጣቂዎች በፈጸሙት ጭፍጨፋ ከ400 በላይ አማራዎች በግፍ እንደተጨፈጨፉ ባወጣው መግለጫ አስታውቋል። የፌዴራልና የክልል መንግስታት ጭፍጨፋውን ባለማስቆም የዘር ማጥፋት ወንጀሉ ተባባሪ ሆነዋል ሲል የከሰሰው አብን መንግስት ለጭፍጨፋው ተጋላጭ የሆኑ ነዋሪዎች አደራጅቶ እንዲያስታጥቅና ከጭፍጨፋው ለተረፉ ወገኖች አስቸኳይ እርዳታ እንዲሰጥም አብን ጠይቋል። የፌዴሬሽን ምክር ቤት ፌዴራል መንግስቱ ጭፍጨፋ እየተፈጸመባቸው ያሉትን የወለጋ ዞኖች በቀጥታ እንዲያስተዳድር እንዲወስንም አብን ጨምሮ ጠይቋል። የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ብቻ ተጠቃሚ የሚያደርገው የታለመለት የነዳጅ ድጎማ ከዛሬ ሰኔ 29 2014 ዓ.ም ጀምሮ ከ160 ሺህ በላይ ተሽከርካሪዎች ላይ ተግባራዊ መሆን መጀመሩን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በመላ ሀገሪቱ የሚገኙ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመለት የነዳጅ ድጎማ ተጠቃሚ ለመሆን አስፈላጊ መረጃዎችን በመስጠት በኢትዮ ቴሌኮም የሽያጭ ማዕከላት በኩል ምዝገባ ማድረጋቸውን ሚኒስቴር መስሪያ ቤቱ አስታውቋል። በዚህም መሰረት በቴሌ ብር በኩል አገልግሎቱን ለማግኘት የተመዘገቡ ከ160 ሺህ በላይ ተሽከርካሪዎች ከዛሬ ጀምሮ መተግበሪያውን በመጠቀም ይስተናገዳሉ ተብሏል። የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዓመታዊ የነዳጅ ፍጆታ ተቀራራቢ የሊትር መጠን ግምትና በጥናት በመለየት እያንዳንዱ ተሽከርካሪ የሚጠቀመውን የነዳጅ መጠን ያገናዘበ ስሌት በመቀመጡ ተሽከርካሪዎቹ ያለ ብክነት የታለመለትን የነዳጅ ድጎማውን ጥቅም ላይ እንዲያውሉ የሚያግዝ እንደሆነም ተገልጿል። በዚህም መሰረት ባለ 3 እግር ተሽከርካሪ ባጃጅ በቀን 7 ሊትር፣ መለስተኛ የከተማ ታክሲ ላዳ በቀን 25 ሊትር፣ ሚኒባስ ታክሲ በቀን 65 ሊትር፣ መለስተኛ አውቶቢስ በቀን 94 ሊትር፣ የከተማ አውቶቢስ በቀን 102 ሊትር፣ የህዝብ አውቶቢስ በቀን 25 ሊትር፣ ሀገር አቋራጭ አውቶቢስ በቀን 65 ሊትር ተጠቃሚ እንደሚሆኑም ሚኒስቴር መስሪያ ቤቱ አስታውቋል። በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ በዛሬው ዕለት ጭማሪ ተደረገ። ከሰኔ 29 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም መሰረት ቤንዚን 47.83 በሊትር፣ ነጭ ናፍጣ 49.02 በሊትር፣ ኬሮሲን 49.02 በሊትር፣ ቀላል ጥቁር ናፍጣ 53.10 በሊትር፣ ከባድ ጥቁር ናፍጣ 52.37 በሊትር፣ የአውሮፕላን ነዳጅ 98.83 በሊትር እንደሚሸጥ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የአፍሪካ የጤና ባለስልጣናት በአህጉሪቱ ውስጥ የዝንጀሮ ፈንጣጣ እየተስፋፋ በመምጣቱ እንደ ድንገተኛ ሁኔታ እያስተናገዱ መሆኑን ገልጸዋል። በኮቪድ-19 ወረርሽኝ ወቅት የሚታዩትን የፍትሐዊነት ችግሮች ለማስወገድ የበለጸጉ ሀገራት ውስን የክትባት አቅርቦቶችን እንዲያካፍሉም ጠይቀዋል። እስካሁን ባለው በአፍሪካ 1800 የሚጠጉ የዝንጀሮ ፈንጣጣ የተጠረጠሩ ኬዞች ያሉ ሲሆን ከ70 በላይ ሰዎች እንደሞቱም ተነግረዋል። ነገር ግን በላብራቶሪ ምርመራ የተረጋገጠው 109 case ብቻ መሆኑም ታውቋል። ለበሽታው ምርመራ የሚያስፈልጉ የላብራቶሪ ምርመራ ግብአቶች እጦትና ደካማ የሆነ የክትትል ስርዓት ብዙ ኬዞች ሳይታወቁ እንዲቀሩ እያደረገ መሆኑም ተገልጿል። ሲቪል አስተዳደሩን ገልብጠው ሙሉ በሙሉ ስልጣን ከተቆጣጠሩ ጊዜ አንስቶ በሱዳናውያን ከፍተኛ ተቃውሞ እያስተናገዱ ያሉት ሌተናል ጀነራል አብዱል ፈታህ አልቡርሃን ጦሩ ቦታውን እንደሚለቅ ተናግረዋል። ሌተናል ጀነራል አብዱል ፈታህ አልቡርሃን በቴሌቪዥን ቀርበው የሱዳን ጦር ኃይል አገሪቱ ወደ ሲቪል አስተዳደር እንድትመለስ ለማድረግ ቦታውን ይለቃል ሲሉም ተናግረዋል። የአገሪቱ ጦር ኃይል ሱዳን ወደ ዲሞክራሲ ለምታደርገው ሽግግር እንቅፋት እንደማይሆንና ምርጫ እንደሚደረግ ወስኖ እየሰራ ነው ሲሉም ገልጸዋል። ጨምረውም በሀገሪቱ ያለው የፖለቲካዊ ቀውስ ለማብቃት ከሲቪል ቡድኖች ጋር በሚደረግ ድርድር ላይ የጦር ሰራዊቱ የሚያደርገውን ተሳትፎ እንደማያቋርጥም አስታውቀዋል። ነገር ግን አገሪቱ ውስጥ ምርጫ ስለሚደረግበትና እንዲሁም ጦር ኃይሉ ስልጣንን ስለሚያስረክብበት የጊዜ ሰሌዳ ምንም እንዳላሉም ታውቋል። በሱዳን ውስጥ ዲሞክራሲያዊ ስርዓት እንዲመሰረት የሚጠይቁት ተቃዋሚ ሰልፈኞች ሰራዊቱ ከፖለቲካው እንዲወጣ በመጠየቅ ለወራት የዘለቀ ተቃውሞ ሲያደርጉ መቆየታቸውም ይታወቃል ሲል ቢቢሲ በዘገባው ላይ አስፍሯል። ለመልሶ ግንባታ 750 ቢሊዮን ዶላር ያስፈልገኛል ያለችው ዩክሬን የሩሲያ ቱጃሮች ሀብት ተወርሶ እንዲሰጣት ጠየቀች። ዩክሬን በጦርነቱ ምክንያት ከ100 ቢሊዮን ዶላር በላይ የሚገመት የመሰረተ ልማት ውድመት እንደደረሰባት የተናገሩት ጠቅላይ ሚኒስትር ዴኒስ ሼሚጋል ውድመቱ ከዚህ በላይ እንደሆነም ገልጸዋል። ጠቅላይ ሚኒስትሩ 750 ቢሊዮን ዶላር እንደሚደርስ የሚገመት መሆኑን ጠቅሰው የዚህን ወጪ ማን ይሸፍን ሲሉም ጥያቄያቸውን አቅርበዋል። ስዊድን በአሸባሪነት የተከሰሱ 70 ኩርዶችን አሳልፋ እንደምትሰጥ ከቱርክ የቀረበላትን ጥሪ አልቀበልም አለች። ይህንን ተከትሎም የቱርክ ፕሬዝዳንት ኤርዶጋን ሁለቱ ሀገራት የአንካራን ፍላጎት ካላሟሉ በስተቀር የስዊድንና የፊንላንድ ኔቶ አባልነትን ውድቅ እንደሚያደርጉ እየዛቱ ነው ተብሏል።